Subscriber ኦቼ፣ ጓደኞቼ፣ ቤተሰቦቼ እንኳን በሰላም መጣችሁ ወደ ቻናሌ። አዲስ የመጣችሁ welcome welcome። Subscribe፣ like ማድረግ እንዳትረሱ። ቤተሰብ ሁኑ። በተቻለኝ መጠን አንዳንድ አስፈላጊ ነው ለእኔ የጠቀሙኝን ነገሮች ይዤ ለመምጣት ሞክሬያለሁ። ዛሬ የመጣሁበት ስለ ቆዳ አጠባበቅ ከ40 ዓመት በላይ፣ ከ35 በላይ ማለት ይቻላል ነው የመጣሁት እና እንዴት ቆዳችንን እንደምንጠብቅ፣ ምን ማድረግ እንዳለብን። እኔ dermatologist አይደለሁም ወይንም የቆዳ ሐኪም አይደለሁም። በራሴ ያለኝን experience ለእናንተ ጋር ላካፍል ብዬ ነው የመጣሁት። በመጀመሪያ እድሜያችን በዛ አካባቢ ውስጥ ላለ፣ ይሄ ለወንድም ለሴትም ሊሆን ይችላል፣ እንደ 20 ውስጥ እንዳለ ነው ቆዳችን bounce አያደርግም፣ ማለት ራሱ አይመልስም። ምክንያቱም የቆዳችን ሴል እና elasticity ማለት የሚሳበው glue ያለው ቆዳችን ውስጥ እየደከመ ነው የሚመጣው። Fact ነው። እና በየጊዜው በየተወሰነ ጊዜ የሆነ percentage collagen የሚባለውን ነገር lose እናደርጋለን፣ እናጣለን ማለት ነው። ስለዚህ ምን ማድረግ አለብን፣ እንዴት ነው ቆዳችንን መንከባከብ አለብን በሚለው አምስት ነገሮች ላይ መጥቻለሁ። እኔ ፊቴ perfect አይደለም፣ ግን ጠቀመኝ የምለውን ነው። የኔ ፊት combination ነው። እዚች ጋር oil አለችኝ፣ እዚህ ጋር በጣም ደረቅ ነው እንደምታዩት ፊቴ ደረቅ ነው እዚህ ጋር። እና eczema ደግሞ ወይንም ይሄ የጭርት አይነት እንደ allergic ነገር አለብኝ በዚህ side ብቻ እና በጣም suffer አደርጋለሁ። እዚህ ጋር ያሳክከኛል እና እሱ ምን እንደረዳኝ፣ ምን ጊዜ እንደሚነሳ፣ እሱ በተለይ ሙቀት ሲሆን አለርጂ አበባዎች በሚወጡበት ጊዜ ይነሳና ቆዳዬ በጣም አስቸጋሪ ነው። Dry ም oily ም ነው ያለኝ ቆዳ። እና በመጀመሪያ ነገር የምነግራችሁ ነገር ቢኖር እባካችሁ ያለ sun ቅባት፣ የፀሐይ ቅባት ምንም ነገር ሊረዳን አይችልም። ዋናው ከምንም ከምንም የፀሐይ ቅባት ነው። ፀሐይ ቅባት ከ50 በላይ ያለው SPF broad spectrum የሚባለው አለ። እሱን እንትን ማለት አለብን፣ መግዛት አለብን። ከ50 በታች ከሆነ effective አይደለም እና ፀሐይ ቅባት በጣም ወሳኝ ነው። መጀመሪያ ፊታችንን ስንታጠብ cleanser የምንታጠበው በት cleanser ወይንም መታጠቢያው እንደ ፊታችን ነው። Oily ፊት ካለን ያው foaming የሚባለውን መጠቀም እንችላለን፣ አረፋ ያለውን ሳሙና። ይህ ሳሙና ባትጠቀሙ ደስ ይለኛል። እኔ personally ሳሙና አልጠቀምም ለፊቴ። የምጠቀመው CeraVe cleanser ነው። ለእኔ creamy ነው፣ በጣም ቆንጆ cleanser ነው። ስንታጠብ ፊታችንን እባካችሁ በቀን አንድ ጊዜ ቢሆን ይቻላል፣ በ cleanser ማለት ነው። ማታ ማታ ይመረጣል። ምክንያቱ ጠዋት ብዙ oil ኣችንን እንፈልገዋለን፣ oil ለሌለን ሰዎች ማለት ነው፣ ለደረቅ ፊት። እና የምንጠቀምበት cleanser ወሳኝ ነው አንደኛ። ሁለተኛ ሳሙና፣ ሳሙና ኬሚካል አለው። ሳሙና ባንጠቀም የተመረጠ ነው። እና ማታ ማታ፣ ጠዋት በውሃ ብቻ ታጥበን ፊታችንን ብንወጣው አይጎዳንም ለማለት ነው። ከዛ በኋላ moisturizer። Moisturizer oily ነው ያደርገኛል የምትሉ ከሆነ አሉ የፀሐይ ቅባቶች ከእንትን ጋር የተሰሩ፣ ከ moisturizer ጋር። እኔ አሁን የምጠቀመው የፀሐይ ቅባት አልያዝኩትም። አሁን Neutrogena ነው። Neutrogena SPF mineral ቢሆን ጥሩ ነው። እሱ በሌላ እንትን እመጣበታለሁ በሌላ ቪዲዮ። ሚነራል እና የ physical እና የኬሚካል የተለያየ ነው SPF። እሱም ግዴታ ከ moisture በኋላ መጠቀም አለብን። ሁለተኛ እንዳልኳችሁ moisturizer ግዴታ ነው የሚያስፈልገን። ደግሞ በዛ ጊዜ በዛ እድሜ ውስጥ ያለን ከ35 ዓመት 40 ውስጥ 50 ውስጥ ያለን ሴቶች ምን ማድረግ አለብን? ቅባት፣ ወፍራም ክሪም ያስፈልገናል። ሎሽን አይሆንም ማታ ማታ። እና ያንን ቅባት ፊታችን ውስጥ መተካት አለብን። ገባችሁ አይደል? አንዳንድ ሰዎች ቫዝሊን የሚጠቀሙ አሉ። ቫዝሊን አሁን ጥሩ ነው። ቫዝሊን፣ ቆንጆ ቫዝሊን ከተገኘ ማታ ከታጠብን በኋላ በቫዝሊን ከመተኛታችን 1 ሰዓት 2 ሰዓት በፊት። ለምን ማታ ከተጠቀምነው ከመተኛታችን 30 20 ደቂቃ ትራስ ላይ ነው የሚሆነው እና መጥፎ ነው ለእኛ፣ ምንም ጥቅም የለውም ማለት ነው። ስለዚህ please ከ2 ሰዓት ቲቪ እያያችሁ፣ መጽሐፍ እያነበባችሁ moisture በደንብ ፊታችንን ማድረግ አለብን። እሱ ጠቃሚ ነው የምለው፣ moisture ማድረግ አለብን። ሁለተኛ ነገር ደግሞ የምናጣው ፊታችን ላይ በዛ እድሜ እያለን የ vitamin A እና vitamin C ያችን ይቀንሳል። ስለዚህ እሱንም ማግኘት አለብን። በቅባት form አለ vitamin A እንደ retinol፣ vitamin C serum አለ። እሱ መቀባት አለብን። እሱንም ማታ ማታ at least ቆዳችን እስከሚለምደው ድረስ በሳምንት ሶስቴ ሁለቴ እያደረግን ማለማመድ አለብን። ያ ቆዳችን bounce እንዲሆንና እንደገና ይሄ hyperpigmentation እና acne ምናምን ለማጥፋት እንዲረዳን እሱን ግዴታ መጠቀም አለብን። እንዳልኳችሁ ያ በዚህ እድሜ ውስጥ ስንሆን ያኛው fight የሚያደርገው የቆዳ ሴላችን እየደከመ ነው የሚመጣው እና እንደሱ ነው። ሶስተኛ ነገር ደግሞ መጠቀም ያለብን exfoliate ማለት እኔ እውነት ለመናገር ትልቅ አድናቂ አይደለሁም። ብዙ YouTuber ኦች የሚሰሩትን አሁን negative ለእናንተ ተስማምቷችሁ ይሆናል፣ ለሚስማማው ይስማማው ይሆናል። ሎሚ ፊቴ ላይ በማድረግ አልችልም። አካንት በቃ ፊቴ እንደነገርኳችሁ አሲድ እንኳን አሲድ ነክቶትና ሽታ ያለው ቅባት ስቀባ አይስማማውም ለእኔ ፊት። እና መጠቀም የምችለው እኔ አሉ chemical exfoliator የሚባሉ AHA BHA የሚባሉ አሉ እና እሱን ነው እኔ አሁን ለጊዜው በሳምንት አንድ የምጠቀመው ይሄ ነው። The Ordinary I don't know ካሜራው pick እንደሚያደርገው mandelic acid በጣም ጥሩ ነው፣ ርካሽ ነው። ወደ የገዛሁት 7 ፓውንድ፣ 6 ፓውንድ እንደዛ ነው። እዚህም ይገኛል። ቦሌ መድኃኔዓለም አካባቢ አይቼዋለሁ። ዋጋውን ግን አላውቅም። እና ይህም በሳምንት አንዴ ብተኩ ይሄ የቆየ ቆዳውን ያነሳዋል፣ exfoliate ያደርገዋል ማለት ነው። ይሄ በጣም ጠቃሚ ነው። በሳምንት አንዴ ብንጠቀሙ፣ ሎሚ ፊታችን ላይ ባናረግ ጥሩ ነው። Scrub ስናደርግ chemical scrub ን እንምረጥ ከ physical። Physical scrub ስናደርግ አሉ ቆዳችን ውስጥ ማአት ሴሎች አሉ። እነሱን damage እናደርጋቸዋለን ማለት ስናሸው ፊታችንን ማለት ነው። ትንንሽ ሴሎች አሉ ቆዳችን ላይ እና እሱን ባናረግ የኔ እንትን ነው፣ ምርጫ ነው የራሴ። አላደርግም እኔ እንዲህ ይሄ scrub። በፊት እርድ ሰራ ነው፣ እርድ ይስማማኛል ከስንት ጊዜ አንዴ፣ ግን እሱም ሲያቃጥለኝ ተውኩት በእውነት። ግን ጥሩ ነበር፣ ጥሩ ነበር፣ ግን ለእኔ ለቆዳ ያልተስማማው። Turmeric እርድ በጣም ጥሩ ነው እንደሚባለው ከሆነ እና ይሄው ነው moisture ማድረግ። የምንም ነገር ግን መርሳት የሌለብን moisture SPF every day፣ ይሄ ግዴታችን ነው። በቃ ያለ ፀሐይ መከላከያ ፊታችን ምንም ነገር ምንም ነገር አይጠቅመውም። በቃ አንዳንድ ጊዜ መኪና እየነዳን በተለይ ነው ምላችሁ በመስታወት የሚገባ ፀሐይ በጣም በጣም አደገኛ ነው። Please እሱን ተጠንቀቁ። UV ray እሱን የሚከላከል ያለው እሱን መግዛት አለብን። እሱን ከተጠቀምን፣ moisture ካደረግን፣ once a week exfoliate ካደረግን ቆዳችንን በጣም ጠቃሚ ነው ብዬ ነው የምገምተው። እና አዲስ ለሆናችሁ welcome፣ እችን share ላድርግ በማለት ነው። Yeah፣ ይሄ ነው የኔ የምጠቀመው በሳምንት አንድ exfoliate እንትን ነው። The Ordinary salicylic acid mask ነው። ጥሩ ነው። በሳምንት አንዴ በተለይ acne ቡግር ላላችሁ ምናምን በጣም ጥሩ ነው እና gentle ነው። ይሄ በጣም ቆዳችንን አይጎዳውም እና ይሄን እንጠቀም። Harsh chemical ወይንም ኃይለኛ ነገሮች ስንጠቀም ለቆዳችን ቆዳችንን ይጎዳዋል እንጂ ጥሩ ሊጠቅመው አይችልም። ቆዳችን በዚህ ጊዜ የሚያስፈልገው moisturizer፣ ፀሐይ ቅባት ነው የሚያስፈልገን ማለት ነው። እና ወደ ቻናሌ ስለመጣችሁ በጣም አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ወደ ሌላ ቻናል በሌላ እስከምንገናኝ ድረስ ወዳችኋለሁ። Like እና ያው share፣ subscribe፣ comment ያላችሁን መስጠት እንዳትረሱ። እስከምንገናኝ ጊዜ በሌላ ቪዲዮ ቻው ቻው። ወዳችኋለሁ። Bye bye፣ ቻው።